አሁን ዝም በይ።
ልጅቷ የት ነች?
በጣም ይቅርታ ዝና፣ እግሯ ሊነቅልላት ረግጣ ጥላኝ ወድቄ ነበር። ከዛ ስነቃ የለችም፣ አምልጣለች። ለትንሽ ሰዓታት ደግሞ ራሴን ስቼ ነበር።
ወይኔ ዝና፣ ሁለት ታማሾች ተሞዳሙዳችሁ ተጫወታችሁብኝ።
እውነቴን ነው ዝና፣ ረግጣ ጥላኝ ነው የሄደችው።
ረግጣሽ ረግጣሽ ነው ጥላሽ የሄደችው። ዘረጡ እንከፍ ያችን የምታክል ሚጢጥዬ ልጅ ነው አንቺን አመጣሽ የምትሄደው፣ ለዛውም የታሰረች ሴት።
ዝና ምን እያደረክ ነው? ምን እያደረክ ነው?
እህትሽ እዛ ሲሄድ ተጫወተችብኝ። አንቺ ደግሞ እዚህ ልጅቷን አስመልጠሽ ጠበቅሽኝ አይደለ?
ዝና እጄ ልቀቀኝ፣ ልቀቀኝ፣ ዝና ልቀቀኝ። ምን እያደረክ ነው? ልቀቀኝ።
ይኸውልሽ አንቺ ራስሽ ትገቢያታለሽ።
ልቀቀኝ።
ምንድን ነው የበደልኳት?
እሷ እኮ የምታደርገው ሁሉ ትክክል እንደሆነ ነው የምታስበው።
እንዴ ምን ሆኖ ትክክል? ቤቴን ማሳገሩን ትክክል ነው ወይስ ሞገስን በማይረባ ወረቀት ንብረቱን ማሳገድ? እስኪ ንገረኝ።
የካድሽኝ በድህነት የተጸየፍሽኝ መስሎኝ እንደ ካድሽኝ ማሰቤ አውሬ አድርጎኝ ነበር።
ታውቃለህ፣ አሁን ብሞት እንደማይቆጨኝ።
እኔም አይቆጨኝም በዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁ ቤተሰቦች አለን like፣ share እያደረጋችሁ ለቤት አዲስ ሆናችሁ subscribe ማድረግ እንዳይረሳ። እንግዲህ ዛሬ የመጣሁት ምሳሌ ነው። ምሳሌ እንግዲህ በጣም አስተማሪና በጉጉት የሚጠበቅ ድራማ ነው። ማህሌት እንግዲህ ዳጣን እንግዲህ አለቅሽም አለቅሽም እንዳቃጠልሽኝማ አቃጥልሻለሁ በማለት ጥፍሯን ልነቅላት ስትሞክር ዳጣ ደግሞ በጣም ጎበዝ ስለሆነች በእግሯ ብላ ጥላታለች ማለት ነው። ማህሌት ታይኝ ባክሽ ታይኝ ታይኝ እያለች አልነበር። ማህሌት ግን ክፋቷ ጥፍሯን እነቅላለሁ ብላ እየታገለች ባለችበት ሰዓት ገፍትራ ጥላታለች። ደግ አደረኩሽ፣ እንዴት አድርጌ ነው ማምለጥ የምችለው እያለች ዳጣም እየታገለች ነው። የታሰረችው ከኩርሲ ጋር ነበረ። ዳጣ ጎበዝ በመሆኗ እንግዲህ ኩርሲውን ይዛ በመውጣት ዳግመኛ እሷን በእርግጫ ትመታና ትወጣለች ዳጣ ማለት ነው። ተደግማታለች። አሁን እዛው በእርግጫ ግን ዳጣ ያለማድነቅ አይቻልም፣ ጎበዝ ናት። ያንን ኩርሲ እንግዲህ ይዛ ብድግ ትልና ትሄዳለች፣ ታመልጣለች ማለት ነው። ማህሌት እንግዲህ እንኳን ልትነሳ አጋጭታታለች። ዳጣ ታሪከኛ ናትና ያን ኩርሲ ይዛ ወጥታ እውጭ እንግዲህ ያው ሰዎች ናቸው ቢፈቷት ታመልጣለች ማለት ነው። ዳጣ ከምንም በላይ ጎበዝ ናት። ምክንያቱም ያንን ሁሉ ዝና ስለሄደላት ነው ልታመልጥ የቻለችው። ዝና ቢኖር አታመልጥም ነበረ። ማህሌትን ጠብቂ ተብላ ነበር። ማህሌት ግን የምትረባ አይደለችም። በጣም አስቸጋሪ ናትና ዳጣ እንግዲህ እየሮጠች ሄዳለች ማለት ነው። እየሮጠች እያመለጠች ትገኛለች። ስለዚህ ማህሌት እዛው ወርቃ የወደቀችበት ቀርታለች። ምሳሌ እንግዲህ ምሳሌ ቅድስትም ተለቃላታለች። በጣም ደስ ብሏታል። መጎስና ብሩክ በሚሄዱበት ሰዓት ኤፍራታ እየተከተለቻቸው ነበር የምትገኘው። ኤፍራታ ተከታትላቸው የት እንደሚገቡ ተከታይ ብሏት ነበረ ዝና። እኔ በቃ እንግዲህ ሉላን አሳልፌ ለዝና አልሰጣትም። ስለዚህ እኮ አልተስማማንም እና ቢያንስ እንኳን ትንሽ ማረፍ አለባት። እኔ ምንም ማድረግ አልችልም። አንተ ወስደህ ልሰጣት ትችላለህ እንጂ እኔ አቅምም የለኝም፣ አልችልም፣ አሳልፌ መስጠት አልችልም እኔ ምንም አልመጣልኝም። መጎስ አይዞህ ግን እኮ ጨርሰናል። ትንሽ ነው የቀረን አልቋል። ስለዚህ ወደፊት ትንሽ ነው የቀረን። አለቀ ስንል ወደኋላ ይመልሰናል። እኔ ምንም ማድረግ አልችልም። እንግዲህ እንደሚታወቀው ጉድ ሁነናል፣ ጉድ ሁነናል። ሉላ ሉላ እያለ በቃ እየተከታተሉ ነው ይላለን። በቃ እንዳዩዋት ኤፍራታን እንዳዩዋት ተከታተይ ተብላ ነበረ። ሩጠው ይይዟታል ማለት ነው። ኤፍራታን ደውላ ተከታተይ ብሏን ነበር ዝና። እሷም ግን አልተሳካላትም። ሩጠው ይዘዋታል። ቅድስትም ደግሞ ተለቃለች ተስር በጣም ደስ ብሏታል። ምንም የለ በጣም ደስተኛ ናትና ቅድስት። ኤፍራታ እንግዲህ እየሮጡ ይይዟታል። ታልተከተልሽን እንግዲያ ስናይሽ ለምን ሮጥሽ? ለምንድን ነው የሮጥሽው? ችግር አለብሽ እንዴ? እና እኔ ምንም ችግር የለብኝም፣ ግን ማህሌት ጋር ተጣልታችሁ ስላየኋችሁ በቃ ፈርቼ ነው። ስለዚህ ያለውን ነገር ትነግሪኛለሽ፣ ተዛ ለበለዛ አለቅሽም። እንዲህ ህግ ባለበት ሰዓት ምን ልታደርገኝ ትችላለህ? እና አሳይሃለሁኝ። ምን ልታደርገኝ ነው? ስልክ ሲደወልባት እንግዲህ መንጠቅ አድርጎ እያይባታል። በቃ አጋለጠሽ፣ ብትናገር ይሻለሽ ነበር። ዝና ጋ እየተደዋወልሽ አልነበረ? ይኸው አጋለጠሽ ይልና ስልኳንም ይቀማታል። በቃ አሁን አንሽለት ስልኩን አንሽና ተናገሪ ይላታል ማለት ነው። በር እንግዲህ ቅድስት መታ እየቆረቆረች ምሳሌ በጣም ፈርታለች። ማን ሊሆን ይችላል በማለት በሩንም አልከፈተችላትም። እና እንግዲህ በጣም ተጨንቃለች ምሳሌ በጣም አስጨንቋታል። ጆሮዋን ለመያዝ ሞክራለች። ኤፍራታ እንግዲህ ስልኩን ይደወልባትና ታነሳና የት ነው ያለሽው? የት ናቸው? አይ እየሄዱ ነው ወርደዋል። እንግዲህ በይ እያላት መጎስ እየተናገረች ነበረ። ያን እንግዲህ የሌሉበት ቦታ እሷን ተልከዋለች ማለት ነው። ዝናን ጉድ አድርገዋለች። ምክንያቱም መጎስ አብሯት ስላለ ስላስጨነቃት ልትናገር አልቻለችም። ይሄን እንግዲህ እነ ምሳሌ አሸናፊ ይሆናሉ ማለት ነው። ስለዚህ አሁን ላይ ቅድስትም ተለቀቀች፣ ምሳሌም እንግዲህ ያው ትታከማለች ማለት ይቻላል። እንግዲህ መጎስ ብሩክ ቤት ይመጣና ልጄን አስበላኋት፣ ልጄ የት ሄዳ ነው ወይኔ ልጄ በማለት ደንግጦ እየተሯሯጠ ይገኛል ማለት ነው። ቢፈልጋትም ክላሱን ሁላ እየከፈተ ቢያይም አላገኛትም። ልጄ የት ገባችብኝ? ጉድ ሁኛለሁ፣ ዝና ወሰዳት፣ በቃ እኔ ጉድ ሁኛለሁ ማለት ነው እያለ ግራ እየገባው ተደናግጦ በነበረበት ሰዓት እንግዲህ ያው መጥባህ ድምጥ ሲሰማ ብድግ ብሎ ሲሄድ ቅድስትና ምሳሌ በአንድ ናቸው። በጣም ደስ ብሎታል። ምክንያቱም ተደናግጦ ነበር ዝና ወስዷታል በማለት። አሁን የምልሽን ነው የምታደርጊው። ስለዚህ ስልኩን ታነሽና loud አድርገሽ እኔ የምልሽን ብቻ ነው መናገር ያለብሽ፣ አለበለዚያ አልለቅሽም እያላት ነበር። ዝና ሲደውልና የት ደርሰዋል? የት ደርሰዋል? እዛው ናቸው እንዴ ሲላት፣ አይ ወርደዋል፣ ሄደዋል ሄደዋል። የት ነው የሚሄዱት? ተከታታያቸው መኪና ነው በምንድን ነው የሄዱት? አይ በታክሲ ሄደዋል፣ በጭራ ታክሲ ሄደዋል። እሱም ሚላትን እየተናገረች ነው። ምክንያቱም ተጨንቃለች። እሱ ስለያዛት የምታመልጥ ስላልመሰላት እሺ ትልና ስልኩን ትዘጋለች። አሁን እሺ በቃ አታምኒም ማለት እኮ እኔ አስቤበት አይደለም። ስለዚህ ሳያቸው ለማህሌት ደወልኩባት፣ እሷ የት እንደሚሄዱ ንገረኝ ስላለችኝ ነው። አሁን እንግዲህ ነይ አብረሽ ነው የምትሄጂው፣ እኛ የምንሄድበትን እኔ ጋር ስለሆነ የምትሄጂው ዝና ሲደውልልሽ የምንሄድበትን ግዴታ ትናገሪያታለሽ እያለ ይዟት ሄደዋል ማለት ነው። እና ስለዚህ አሁን ላይ ኤፍራታ በጣም መጎስ እያስጨነቃት ይገኛል። ደግ አድርጓታል። ምክንያቱም እሷ የሚገቡበትን አሳልፋ ሉላን ለመስጠት ነበር እየተከታተለችው ያለችው። ምሳሌም ታገኘ ዝና አይለቃትም ነበር ማለት ነው። በመቀጠል ዳጣ ተለቃለች። ዳጣ አምልጣለች። ለብሩክ ትደውልለታለች።
ብሩክ ስልክ ያነሳላታል። ከዛ መሆንሽ ነው ስልክሽን አጥፋፍተሽ የጠፋሽው የት ሄደሽ ነው? አረ ለምንድን ነው የምታጣድፈኝ? ረጋ ብላ አዳምጠኝ። ዳጣ ሞገስ በቃ ሆነሽ ነው ሲላት እንግዲህ ምን አይነት ሁኔታ ውስጥ ለምንድን ነው ትለሽኝ የጠፋሽው ሲላት የት ሄደሽ ነው ያለሁት? እኔ ሲኦል ነው ሲኦል ነበር ያለሁት እና እንዳለ በርበሬ አጥነውኛል። ያዝና እየመጣ ነው እና ቦታ ቀይሮ አሁኑ አሁኑ ቦታ ቀይሮ እኔን እኮ ይዞኝ ነበር እና ሲጫወቱብኝና ሲያስጨንቁኝ ነበር ያደሩት። ስለዚህ በቃ አሁን እየመጣ ስለሆነ ቤት ቀይሩ፣ እኔ ሌላ ተንኮል አልሰራም። ስለዚህ ለሉላ ድረሱላት። ዲያጣ በቃ የዝና ነገር ተይውና ኤፍራታ እኔ ጋ ናት ያለችው። ያና ወሬ የሌላ ቦታ ልከነዋል፣ ችግር የለውም አትለኝም ኤፍራታ አንተ ጋና እቻ መዳም እንዳትለቃት እመጣለሁ። እሷ ናት ይቻ መዳም እንደዚህ አድርጋ የተናገረችው። እኔ እፈልጋታለሁ እንዳትለቃት። በቃ አታስቢ፣ ነይ ቶሎ ያለንበት ድረስ ነይ ቶሎ ሲላት እየሮጠች ትሄዳለች። ዳጣ ኤፍራታ አብረው ከመጎስ ጋር ትቀጥላለች። ሲደውል በቃ መሄድ የሌለበትን ቦታ መናገር አለብሽ እያላት ይገኛል። እንግዲህ ምሳሌ ደግሞ እንደሚታወቀው ጉንፋን እንትን ሲላት መሆንሽ ነው በቃ ስራ እየሰራሽ ላግዝሽ እንዴ ላግዝሽ እንዴ ስትላት በቃ አይኔ ነው ምንድን ነው ግራ ገባኝ እያለ ቅድስት እኮ ተፈታች፣ በጣም ደስ ይላል። እንዴት ነው አልገባኝም። በጣም ደስ ብላቸዋል። ምሳሌም ቅድስትም ፈቱኝ፣ አንቺ አልተኮሽባትም ብለው ፈቱኝ። ስለዚህ ፖሊሶቹ መርምረው ፈቱኝ፣ አንቺ አልተኮሽባትም፣ ስለዚህ ማን ነው አሉ ሲላት፣ አይ መጀመሪያውኑ አንተን ነበር ያለችው፣ በመጨረሻ ደግሞ እኔ ስታሰር ቅድስት ናት ብላ ስለዋሸች በቃ እኔን ለቀቁኝ፣ እኔን መርምረው ለቀቁኝ ብላ ቅድስት ታስረዳዋለች። እና በጣም ደስ ይላል መጨረሻው ያሳምረው። ማህሌት እንግዲህ አልተሳካላትም። በመጨረሻ ውሸታን ነው ብለው እኔ ፖሊሶቹ ለቀውኛል። በጣም ደስ ይላል። እንግዲህ በጣም ደስ ብሎታል ብሮክ ማለት ነው። ምሳሌም እንደዛው በጣም ደስ ብሏታል። እንኳን ሁላችንም አብሮ ደስ አለን። ቅድስት ዳጣ የሰራችውን ወጥ ብታይ እኮ ወይኔ ትላለች ምሳሌ። ኧረ ዝም ብላ ነው ሞከረች ቢባል ይሻላል እንጂ ሰራች አይደለም። ምግቡን እኮ ሰርታ ጨው ረስታለች ብላ እንግዲህ ታሰቃታለች። በቃ በሉ እኔ ልሂድ እና በጣም ደስ ብሏቸዋል ቅድስትና ምሳሌ ማለት ነው። ማህሌት በሌለችበት ምን ሰራችላቸው ብላ ትጠይቃታለች። አይ እያሳቀችኝ እኮ ነበረ ቅድስት ሽንኩርት የምከትፈው እኮ ልጣ ነው ስላት፣ አይ ሳልጥ ነው እኮ እሷ ምን ችግር አለው እና እንደዛ ነው ብዬ ስነግራት ትታሽቃብጥ ነው ብላ አለችኝ ትላታለች። እኔ ቆንጆና ደስ የሚል ምግብ እሰራልሻለሁ ቅድስትዬ በጣም ናፍቀሽ ነበር ትላታለች። እንግዲህ ምሳሌና ቅድስት እንደሚታወቀው በጣም ትወዳታለች ማለት ነው። አሁን በቃ ቆንጆ ምግብ እሰራልሻለሁኝ ትላታለች ማለት ነው። ዳጣ በሚታወቀው እንግዲህ ዳጣ እየሮጠች ትመጣና እንግዲህ ኤፍራታን በጣም እንቅ ታረጋታለች። አንቺ ውሻ እገልሻለሁ፣ እገልሻለሁ፣ በቃ መጎስ ልቀቀኝ፣ ምን እንዳደረገችኝ አታውቅም፣ በቃ ልቀቀኝ፣ ልቀቀኝ እያለች ኤፍራታን ልገላት ትታገላለች። እሷ ምን ታርግሽ ዳጣ በቃ ዝና ነው አይደል አንቺ እንደዚህ ያደረገሽ ምን ታርግሽ እሷን ታይ በቃ ተረጋጊ እያላት ነበር። በመጨረሻ እንግዲህ በርበሬ አጥረውኛል እኮ ገለውኛል፣ ዳጣ እሷ ምን አደረገችሽ እያለ ስነ ስርዓት ያዢ የኔ እጅ እኮ በእጇ አልጨበጠም በሷ አልጨበጠም ብላ መልስ ሰጣታለች። በርበሬ በርበሬ ነው ያጠኑኝ እና ተጫውተውብኛል እኮ ስለዚህ እኔ ዳጣ እንደዚህ መሆን የለብኝም ነበር እያለች ዳጣም በጣም ታለቅሳለች። ግራ ይገባታል።
ተረጋጊ፣ ዝግ ብለሽ ተረጋግተሽ ለማውራት ሞክሪ። ዳጣ ቆይ ተረጋጊ፣ በቃ ምንድን ነው የተፈጠረው? ምንድን ነው የሆነው? አይኔ ይታይሃል ሞገስ፣ በቃ አይንሽ እኮ ቀልቷል። ምንድን ነው? ዝናና ማህሌት ናቸው እንደዚህ የተጫወቱብኝ፣ በርበሬ ሲያጥኑኝ ነው አሉት። የምርሽ ነው? አዎን አጠኑኝ አጠኑኝ፣ በቃ ገለውኛል ገለውኛል፣ አምልጬ መጣሁኝ እያለች እንግዲህ እያለቀሰች ትገኛለች። የት አገኘሽ እሺ ሲላት፣ አይ ተዛ እየወጣሁ ታልተናገርሽ ታልተናገርሽ ሲለኝ ነው በቃ ስለዚህ ከዛው ከቤት ስወጣ ነው ዝና ያዘኝ እያለች እንግዲህ ማህሌትን እዛው ወጣለችባት። ብድግ በምትል ሰዓት አታገኛትም። አመለሽ አይደለ አመለሽ፣ ምን ልለው ነው እንግዲህ ምንድን ብዬ መልስ ልሰጠው ነው እንግዲህ ዝና ይገለኛል እያለች ነበረ። ምክንያቱም ስልክ ይደውልላትና ልጅቱ እንዳታመልጥ እህትሽና አንቺ እየተጫወታችሁብኝ ነው፣ ሌላ ቦታ ልካኛለች፣ እህትሽም ኤፍራታም ብትሆን አንቺም እንደዛው አንቺን አለቅሽም እያላት ዝና እንግዲህ ማህሌት ደግሞ በማልቀሷ ከዝና ጋር በመያያዟ በጣም ደስ ይላል። ምክንያቱም ሁላቸውም የክፋት ጥግ ነው ያለባቸው። እንዴት ልታመልጥ ቻለች? እንዴት ነው ሄደችው? በቃ እኔ መልስ እንግዲህ ለዝና እንዴት ብዬ ላስረዳው እችላለሁኝ እያለች ግራ ገብቷታል። ተጫውታብኝ ሄዳለች፣ ምንድን ነው የማደርገው እያለች ግራ እስኪገባት ድረስ ማለት ነው። ዳጣ ይዘሻት ሂጂ በቃ እኔ መሄድ አለብኝ ሲላት፣ እሺ እንዲያሳስብህ አትሞክረውም ያለ እኔ እንሂድ ትልና እጇን ንቅ አድርጋ ትሄዳለች። ስለዚህ አሁን ሞገስ ጥሏቸው ይሄዳል ማለት ነው። ሞገስ በሚሄድበት ሰዓት ዳጣ ይዛ ትሄዳለች። እህትሽና አንቺ ተጫወታችሁብኝ አይደል? ሌላ ቦታ ነው የበቃ የነገረችኝ፣ አንቺና እህትሽ ተመካክራችሁ ነው ይላትና ሞገስም ዝና ይደውልባታል ማለት ነው። በቃ በጣም እንኳን ደስ አለህ ይልና እንግዲህ ለመጎስ ይደውልለታል። ብሩክ ይደውልለትና ቅድስት ተፈታለች። የምርህን ነው እንዴ? በጣም ደስ ይላል እንዴ! እንዴት ተለቀቀች? በቃ ሉላ እንግዲህ አትመለስም አይደል? አሁን አትመለስም። ስለዚህ ቅድስት ተለቃለች። አንተን ሊያስሩህ ነው እንዴት እሷን የለቀቋት? አይ መጎስ፣ ስለዚህ እሷ ስለተሳሳተች ነው የለቀቋት። እኔ አልታሰርም። በጣም ደስ ይላል። በቃ እኔም ቤት ልሂድና ሉላን ልንገራት። ስለዚህ ዳጣ ጉድ ሁና ኑሯልኛ ታነሰማ ትነግርሃለች። እዛው ቤት ትመጣለች። ኤፍራታንም ይዛት ትመጣለች። እኔ የሉላ ጋር መቆየት አለብኝ እስከ ነገ ድረስ ከቤት እንዳትወጣ። እሺ መጎስ በቃ ይዛሃት እንዳትወጣ ንገራት እሺ ይልና ሁላቸውም በደስታ ይቀመጣሉ። ከዛ ኤፍራታና ዳጣ ይመጣሉ። ኤፍራታና ዳጣ በሚመጡ ሰዓት ምንድን ነው እህትሽ በቃ እንደዚህ እኔ ላይ ያስጨከናን ነገር ምን አድርጊያ ነው? ምን ተፈጥሮ ነው? እህትሽ በቃ ሸውዳኛለች። ተባብራችሁ ነው እንደምትጫወቱብኝ። ስለዚህ እቤት እስከምመጣ ድረስ ጠብቂኝ። ያቺ ዱርዬ እንዳትሄድ አማራጭ አለችኝ፣ እሷ ብቻ ናት፣ እሷ እንዳለቂ። ስለዚህ እዛ ላከችኝ፣ በተሳሳተ ቦታ ነው የላከችኝ። ስልኳን ዘግታ ጠፍታለች። እሷ ስልኳ አይሰራም እኮ ምናልባት ሌባ ሰርቋት ሊሆንም ይችላል። ለማናቸውም ዝም ብለሽ ጠብቂኝ፣ እዛው ቤት ጠብቂኝ እመጣለሁ እያለ እንግዲህ ምን በቃ ምን ልለው ነው እያለች እሷም ተጨንቃለች። አይተዋትም፣ ምክንያቱም አውቃችሁ ነው የለቀቃችሁት በማለት እሷን ያስራታል። አይለቃትም። በገዛ እጇ ወጥመድ ትገባለች። የክፉ ሰው መጨረሻ ይሄ ነው ማለት ነው። አሁን ላይ እንግዲህ ቅድስትም ተለቃለች፣ ምሳሌም ትታከማለች፣ ሎላም ተለቃለች። በቃ በምን ይዛቸዋል መጨረሻ ላይ እሷኑ ያስጨንቃል ማለት ነው። እዛው ጠብቂኝ እመጣልሻለሁ ብሏታ እሷም ተጨንቃለች። ምን ልለው ነው እንዴት አመለጠች ሲለኝስ ምን መልስ ልሰጥ ነው እያለች በጣም ተጨንቃለች ማለት ነው። ሎላ እንግዲህ ሎላና መጎስ በቃ ወደ ውጭ ሄደን መዝናናት አለብን። እኔ የበፊቱ እንግዲህ እንደ በፊቱ ብሆን በጣም ደስ ይለኛል። ከዚህ መውጣት አለብን። በቃ ይሄን ጦር አሁን ጣዩና እንውጣ እያላት ይገኝ ነበረ። በመጨረሻ ግን ሎላን ይወስዳታል አይወስዳትም የሚለው ይሄ በጣም አጠራጣሪ ነው። ምክንያቱም ውጭ ባሉ ሰዓት ዝና መጥቶባቸዋል። እሷን ተወሰደበት በጣም ከባድ ነው። ምክንያቱም አብረን ነው ተንግዲህ በኋላ ጥለኸኝ አትሄድም ወደ ዝና አትመለስም አይደል ስትለው እሺ አልመለስም አትመለሽም፣ ስለዚህ አብረን ሞትም ቢመጣ አብረን ነው እያለ እንግዲህ የደነገጠው በመጨረሻ ሲመጣበት የደነገጠው ድንጋጤ በጣም ከባድ ነው። ለማናቸውም like፣ share እያደረጋችሁ ለቤት አዲስ ናችሁ subscribe ማድረግ እንዳይረሳ። ስለነበረው ቆይታ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።